በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት
እግዚአብሔር ዘገየ።
ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም ደንቆት የእርሱ ስራ። አፍሯል ለዘላለም ደንቆት የእርሱ ስራ። እንዲህ በአራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ። መልካም ለመናገር አፉ ይህን እስኪያይ ጠላት፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። በቃ ልጅ የለህም አትወልድም ሳራ፣ ላይሰማ እግዚአብሔር ጮኸ ብትጣራ እያለ ጠላቴ መስሎ ተሸነፈ። ይስሐቅ ተወለደ ያ ቀንም አለፈ። ይስሐቅ ተወለደ ያ ቀንም አለፈ። እንዲህ በአራት ነጥብ
ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ
የእሱ ሆኖ ሰልፉ።
መልካም ለመናገር አፉ ይህን እስኪያይ ጠላት፣ ይህን እስኪያይ ጠላት ምን አለ ዝም
ቢል፣ ይህን እስኪያይ ጠላት
ምን አለ ዝም እስቲ ጭብጨባችሁን ከፍ አድርጉ ለእግዚአብሔር። ፍጻሜህን ሳያይ ገና ከጅምሩ ጠላት በእርሱ ግምት ብዙ መናገሩ አስብሎታል ጥቂት ተቀይሮ ስሙ፣ የዘገየ መስሎ በመቅደሙ፣ የዘገየ መስሎ ጌታ በመቅደሙ።
ጌታ
እንዲህ በአራት ነጥብ ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ የእሱ ሆኖ
ሰልፉ። መልካም ለመናገር ይህን እስኪያይ ጠላት ምን አለ ዝም ቢል፣ ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
አፉ
ድንጋይ ያሸከመን ውሃ ተሸከመ፣ ለእኛ ቀን ወጣልን ለእርሱ ግን ጨለመ። ገዳይ ቢዘገይም ሟች በመገስገሱ፣ ፈረሰኛው ሞተ
እስከነፈረሱ፣ ፈረሰኛው ሞተ እስከነፈረሱ። ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የእሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ጭብጨባ።
ጠላት ምን አለ
ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል። በአራት ነጥብ ሊዘጋ
ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። መልካም ለመናገር አፉ ባይታደል፣ ይህን እስኪያይ ጠላት ምን አለ ዝም ቢል፣
ይህን እስኪያይ ጠላት
ምን አለ ዝም ቢል። መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት
እግዚአብሔር ዘገየ።
ግን ሁሉን በጊዜ ውብ አድርጎ ሲሰራ አፍሯል ለዘላለም ደምቆት የሱ ስራ። አፍሯል ለዘላለም ደምቆት የሱ ስራ።
እንዲህ በአራት ነጥብ
ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ።
ለመናገር አፉ
ይህን እስኪያይ ጠላት፣ ይህን እስኪያይ ጠላት
ምን አለ ዝም ቢል፣ ይህን እስኪያይ ጠላት።
በቃ ልጅ የለህም አትወልድም ሳራ፣ ላይሰማ እግዚአብሔር ጮኸ በትጠራ እያለ ጠላቴ መስሎት ያሸነፈው ይስሐቅ ተወለደ፣
ያ ቀንም አለፈ። ይስሐቅ ተወለደ፣ ያ ቀንም አለፈ።
አራት ነጥብ ሊዘጋ ምዕራፉ፣
እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ።
ይህን እስኪያይ ጠላት፣
ይህን እስኪያይ ጠላት ዝም ቢል፣ ይህን እስኪያይ
ምን አለ ጠላት። እስኪ ጭብጨባችሁን ከፍ አድርጉ ለእግዚአብሔር። ፍጻሜህን ሳያይ ገና ከጅምሩ ጠላት በሰው ግምት ብዙ መናገሩ አስብሎታል ጥቂት ተቀይሮ ስሙ፣ የዘገየ መስሎ ጌታ በመቅደሙ፣ የዘገየ መስሎ ጌታ
በመቅደሙ። እንዲህ በአራት ነጥብ
ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ።
መናገር
አፉ ይህን እስኪያይ ጠላት ምን አለ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም ቢል።
ይህን እስኪያይ
ድንጋይ ያሸከመ ውሃ ተሸከመ፣ ለእኛ ቀን ወጣልን ለእርሱ ግን ጨለመ። ገዳይ ቢዘገይም ሟች በመገስገሱ፣ ፈረሰኛው ሞተ እስከነፈረሱ፣ ፈረሰኛው ሞተ
እስከነፈረሱ።
አራት ነጥብ ሊዘጋ ምዕራፉ፣ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ።
መናገር
አፉ ባይታደል፣ ይህን እስኪያይ ጠላት
ምን አለ ዝም ቢል፣ ይህን እስኪያይ ጠላት
ምን አለ ዝም ቢል። ጭብጨባ። ቢመስለንም ሌቱ ፍጹም የማይነጋ፣ ተቆልፎ የሚቀር
በሩ እንደተዘጋ ተስፋ አድርገው
እርሱን አመንክበት ጽና። ቀን አለው እግዚአብሔር ያደርግሃል ቀና።
ቀን አለው እግዚአብሔር ያደርግሃል ቀና።
ሊዘጋ ምዕራፉ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ።
ከመናገር
አፉ ባይታገድ
ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም
እስቲ ጭብጨባችሁ ከፍ አድርጉ እስቲ። መልካሙን ደብቆ ክፉን እያሳየ ይለኝ ነበር ጠላት
እግዚአብሔር ዘገየ።
ግን ሁሉን በጊዜው ውብ አድርጎ ሲሰራ አፍሯል ለዘላለም
ደንቆት የሱ ስራ።
አፍሯል ለዘላለም ደንቆት የሱ ስራ። የአራት ነጥብ ሊዘጋ ምዕራፉ እግዚአብሔር ሊያሸንፍ የእርሱ ሆኖ ሰልፉ።
ከመናገር
አፉ ይህን እስኪያይ ጠላት ምን አለ ዝም
ይህን እስኪያይ ድረስ ምን አለ ዝም ቢል፣ ይህን እስኪያይ ጠላት
እንዲህ በአራት ነጥብ
እንዲህ በአራት ነጥብ ሊዘጋ ምዕራፉ እግዚአብሔር ሊያሸንፍ የሱ ሆኖ ሰልፉ። ከመናገር አፉ ባይታገድ ይህን እስኪያይ ጠላት ምን አለ ዝም ቢል፣ ይህን እስኪያይ ጠላት ምን አለ ዝም
ጭብጨባ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ የሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስለዚህ ቀን ስለዚህ ሰዓት ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። በዝማሬ ያገለገሉንን ወንድሞቻችንን እግዚአብሔር አምላክ የበለጠ ጸጋውን አብዝቶ አብዝቶ ይስጣቸው፣ ይባርካቸው። እንግዲህ እግዚአብሔር አምላክ እኔና እናንተ ወንድሞቼ ዛሬም እድለኞች ነን። እነሆ በፊቱ ቁጭ ብለን እንደዚህ እሱን ተስፋ እያደረግን መቀመጥ ትልቅ ነገር ነውና በዚህ ሰዓት ከእግዚአብሔር ጋር መሆን ትልቅ ነገር ነው። ዛሬም የአባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ጥቂት ጥቂት ነገር ያስተምረናል። ጥቂት ሰዓት ለማለት ያህል ነው። የምንማርበት የትምህርታችን ርዕስ የክርስትና ሩጫችሁን እንደሚገባ ሩጡ በሚል ይሆናል። ወንድሞቼ ሰማችሁኝ? የክርስትና ሩጫችሁን እንደሚገባ ማለት እንደሚያሸንፍ ሰው ሩጡ በሚል ይሆናል። ይህን ትምህርት ላለፉት ጥቂት ሳምንታት ጀምረነዋል፣ እየተማርን የመጣ ነው። እንግዲህ ያመለጣችሁ ትምህርቱ ቤተ እስጢፋኖስ በሚለው የ YouTube ቻናሌ ገብታችሁ ብታዩት ይጠቅማችኋል። ወደ ትምህርቱ ስንገባ መቼም ያለፈውን ጥቂት ነገር አይተን ወደፊት እንሄዳለን ለመከለስ ያህል። ባለፈው ስንጀምር ታዲያ ምናልን? ስለ ክርስትና አነሳን። ክርስትናን በአጠቃላይ ተመለከትን። ምናልን? ክርስትና ሩጫ ነው። ክርስትና ልክ እንደ ሩጫ ያለ ሕይወት ነው። ክርስትና ውድድር ነው። ይሄ በእንግሊዝኛው race የሚሉት ክርስትና ውድድር ነው አለን። ይሄ ምን ማለት ነው? ውድድር ነው፣ ሩጫ ነው ስንል ምን ማለት ነው ብለን ሸክምን ሁሉ አስወግዶ፣ ሸክምን ሁሉ አስወግዶ ለዕድሜ ልክ የሚጓዙት ወይም ለዕድሜ ልክ የሚሮጡት ሩጫ ነው ክርስትና። ወንድሞቼ ይኸው በደንብ አድርጎ አንደኛ ሸክምን ማስወገድ ያስፈልጋል አልን ባለፈው። ሸክም ይዞ መሮጥ አይቻልም።
ስለዚህ ሸክሙን ሁሉ አውርዶ፣ አዎ፣ ለዕድሜ ልክ የሚሆን ጉዞ ወይም ደግሞ ለዕድሜ ልክ የሚሮጡት ህይወት ነው አለ። ክርስትና በጥምቀት ይጀመርና በሞት የሚያልቅ ነው በዚህ ምድር ላይ። ከዛን በኋላ ደግሞ እንግዲህ የቀረው ዘመን ከእግዚአብሔር ጋር የምንኖርበት ነው። በዚህ ምድር ላይ ግን ክርስትና ምንድን ነው ብለን ብንል ክርስትና ሩጫ ነው። እንዲህ ሲሆን ደግሞ ምን ያስፈልጋል? ጥረት ያስፈልጋል። ሰዎች የራሳቸው ጥረት አለ፣ የራሳቸው ጽናት፣ ራስን መካድ፣ self discipline ወይም ደግሞ ዲሲፕሊን ያስፈልገዋል ክርስትና። እንግዲህ ልብ አድርጉ፣ ረጅም ጉዞ ነው። ረጅም ጉዞ ነው። የህይወት ጉዞ ነው አለ። ረጅም ጊዜ የሚሮጥ ሰው እንግዲህ imagine፣ ለረጅም ጊዜ እንኳን ለረጅም ጊዜ አይደለም ለ42 ኪሎ ሜትር መሮጥ እንኳን እድሜ ልክ መሮጥ ከባድ ነው። ስለዚህ ምን አለን? በአጠቃላይ ክርስትና ሩጫ ነው አለን። ይሄ ብቻ አይደለም፣ ክርስትና ትግል ነው አለን። አዎ፣ ክርስትና ውጊያም ጭምር ነው። ስለዚህ ምን አልን? እኛ እኮ ባለማወቃችን ነው እንጂ በውጊያ ውስጥ ነው የምንኖረው። አዎ፣ በምድር ስንኖር ወንድሞቼ ከስጋ ጋር፣ ከጥንተ ጠላታችን ከሰይጣን ጋር ውጊያ አለ። ስለዚህ አዎ ክርስትና የሩጫ ህይወት ነው፣ ውድድር ነው ክርስትና። ስለዚህ ወገኖቼ ዝም ብለው የሚሮጡት አይደለም። በጣም ማሰብ፣ በጣም እቅድ ማውጣት፣ በዓላማና በግብ የሚሮጡት ሩጫ ነው አለን። እንግዲህ ይህንን ያነሳንበት ቅዱስ ጳውሎስ በዘመኑ ለቆሮንቶስ ቤተ ክርስቲያን በዚህ በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ ምን አላቸው? ልጆቼ ሆይ ክርስትናችሁን እንደሚገባ ሩጡ፣ ማለት እንደሚያሸንፍ ሰው ሩጡ፣ አሸንፎ እንደሚሸለም ሰው ሩጡ። ዝም ብላችሁ አትሩጡ። ዝም ብሎ ትርፍ መጨረሻው ድካም እንደሆነ ሰው አትሩጡ ብሎ አላቸው። እንደውም ቃሉን አነበብን። እንደዚህ ይላል ቃሉ፣ በሽቅድምድም ስፍራ የሚሮጡት ሁሉ እንደሚሮጡ፣ ነገር ግን አንዱ ብቻ ዋጋውን እንደሚቀበል አታውቁምን? እንደዚሁ ታገኙ ዘንድ እናንተም ሩጡ፣ እናንተም ለማሸነፍ ሩጡ አለ። ይህን ምሳሌ ብቻ አልሰጠንም። ቀጠለና ክርስትና ትግል ነው አለ። የራሱንም ደግሞ እንደውም ከዚህ አልፎ የራሱን ምስክርነት ጭምር ሰጠን፣ ነገረን። እንደዚህ አለን፣ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል። እንግዲህ የሚሮጠውም ሰው ይሁን ነፃ ትግል የሚታገል ሰው ሰውነቱን ይገዛል። እነዚህ ሰዎች የሚጠፋውን አክሊል ምድራዊ አክሊልን ለማግኘት ነው። እኛ ክርስቲያኖች ግን የምንሮጠው ሩጫ ሰማያዊውን አክሊል ለማግኘት ነው ይላል። ስለዚህ ስለ ራሱ ምስክርነት ሲናገር እኔ ጳውሎስ ያለ ሐሳብ አልሮጥም፣ ዝም ብዬም አልሮጥም። እኔ ያለ ሐሳብ እንደሚሮጡ ሁሉ እንደዚሁ አልሮጥም፣ ንፋስ እንደሚጎስም ሁሉ እንደዚሁ አልጋደልም። ነገር ግን እኔ ራሴ ለሌሎች ከሰበኩ በኋላ፣ ለሌሎች የእውነትን መንገድ ካመለከትኩ በኋላ እኔ ጳውሎስ እንዳልጠፋ ሩጫዬን በአግባብ እሮጣለሁ። ለሌሎች ከሰበኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አለ። ይህንን አየን። ሌላው ባለፈው ወንድሞቼ ያየነው ነገር ከዚህ ጋር አያይዘን እሺ የሆነ እሱ ነውና የክርስቲያን ሩጫ ዓላማዎች ምንድን ናቸው? ለምንድን ነው የምንሮጠው? ምን ለማግኘት ነው ብለን ሰባት ናቸው አለን። አንደኛው በዚህ ምድር ላይ ስንኖር እግዚአብሔር ለእኛ የሰጠን ዓላማ አለ። ያን ከግብ ለማድረስ እሱን ዓላማውን ማወቅ ያስፈልጋል። እግዚአብሔር በምድር ላይ ሲያስቀምጠን በዓላማ አስቀመጠን። ያንን ዓላማ ለመተግበር እንሮጣለን ወንድሞቼ። እግዚአብሔር ዝም ብሎ እኮ አይደለም። ማርስም ላይ አላስቀመጠንም፣ ጁፒተርም ላይ ምድር ላይ ሲያስቀምጠን ወይም ደግሞ ገነት አላስቀመጠንም፣ እንደውም ከገነት አወጣን። ስለዚህ እግዚአብሔር በምድር ላይ ሲያስቀምጠን ዓላማ አለው። ያንን ዓላማ አውቆ ወገኖቼ ፈተናን ተቋቁሞ ለዛ ዓላማ ግብ መድረስ ነው። ያችሁ ዓላማው ምንድነው? የሩጫው ዓላማ፣ የክርስቲያን ዓላማ ምንድነው ብለን ሁለተኛው የምንሮጥበት ሌላው ምክንያት ወንድሞቼ በዚህ ምድር ስንኖር የእግዚአብሔርን ክብር ለመግለጥ ነው። በነገራችን ላይ እንዳንረሳ እኛ እኮ የተፈጠርነው ክብሩን ለመግለጽ ነው። ስለዚህ በዚህ ምድርም ላይ ደግሞ የእኛ ዓላማ ቁጥር አንድ የእግዚአብሔርን ክብር ለመግለጽ። ስለዚህ ለምን እንሮጣለን? ክብሩን ለመግለጽ። ሶስተኛው አልን ምን አልን? በክርስትና ሕይወት በመጽናት እንግዲህ ዓላማ ነው ብለናል። ተጀምሮ የሚያልቅ ነው፣ ረጅም ነው፣ የህይወት ሙሉ ጉዞ ነው አለ። ስለዚህ በመጽናትና በማሸነፍ ክርስቶስን መምሰል ነው አለን። አያችሁ፣ ሰማችሁ? ክርስቶስን መምሰል ይህም የኛ ዓላማው፣ የክርስቲያን ዓላማው መጨረሻ ላይ ultimate። በነገራችን ላይ አንድ ክርስቲያን አድጎ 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 መጨረሻው ምን እንደሆነ ታውቃላችሁ? ክርስቶስን መምሰል ነው። ይሄ ማለት እግዚአብሔር ይሆናል ሳይሆን አምላካችን መድኃኒታችን ኢየሱስ ክርስቶስ በስጋ ማርያም በምድር ተገልጦ ያሳየናል። ያን ህይወት ደረጃ በስጋ ተገልጦ ያሳየናል። ስለዚህ ያንን ለመምሰል ነው። ስለዚህ በክርስትና ህይወት በመጽናትና በማሸነፍ ክርስቶስን ለመምሰል የሚደረግ ሩጫ ነው። ቅዱስ ጳውሎስ በዚህ በዕብራውያን ምዕራፍ 12 ላይ ምን አላቸው መሰላችሁ? እናንተ ልጆቼ ሆይ የክርስትና ሩጫችሁን እንደሚገባ ሩጡ። ስትሮጡ የጸኑትን አስቡ፣ የጸናውን ክርስቶስን አስቡ። በዙሪያችን ያሉ ቅዱሳን የጸኑትን ቅዱሳንን አስቡ። እነሱን ተመልክታችሁ አንደኛ አምላካችን መድኃኒታችን ኢየሱስ ክርስቶስን ተመልክታችሁ፣ ምክንያቱም እሱ የሃይማኖታችን ጀማሪና ፈጻሚ ነው። አያችሁ። ስለዚህ እሱን ተመልክታችሁ ሩጫችሁን አድርጉ። ሁለተኛ እንደ ደመና የበዙ ቅዱሳን አሉ። እነሱን ተመልክታችሁ እነሱን ምሳሌ አድርጋችሁ ሩጫችሁን በትዕግስት ሩጡ ይላል። የሚገርማችሁ ሩጫችሁን በትዕግስት ሩጡ። ቅድም ለምንድን ነው በትዕግስት የምንሮጠው? ነገርኳችሁ። ሩጫው የዕድሜ ልክ ሩጫ ነው። ስለዚህ በስሜት ጀምረን ወዲያውኑ እንዳንወድቅ የዕድሜ ልክ ሩጫ ነው። ስለዚህ ምዕራፍ 12 እንደዚህ አላቸው። እንግዲህ እነዚህን የሚያህሉ ምስክሮች በቁጥር 11 ላይ ቅዱሳኑን ጠራ። እከሌ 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 እያለ ጠራ። ከዛ ምን አለ? ቁጥር ምዕራፍ 12 ላይ እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉ እኛ ደግሞ ሸክምን ሁሉ ቶሎም የሚከብደንን ኃጢአትን አስወግደን። አያችሁ፣ አይመችም። ለመንፈሳዊ ሩጫ ሸክምን ማስወገድ አስፈላጊ ነው። ለመንፈሳዊ ሩጫ ወይም ደግሞ ለዚህ ክርስቲያናዊ ሩጫ ሸክምን ማስወገድ፣ ኃጢአትን ማስወገድ። ሸክም የተባለ ኃጢአት ባይሆን እንኳን ለክርስትናችን የሚያስቸግር እንዳንጓዝ፣ በክርስትና እንዳንጸና፣ እንዳንበረታ የሚያደርጉ ነገሮች አሉ። የምንሸከማቸው ኃጢአት ላይሆኑ ይችላሉ። ሁለተኛው ደግሞ ኃጢአት የሆነን ነገር አስወግደን ነው። ኃጢአትን ተሸክመን መሮጥ አንችልም። ስለዚህ ምን አለ? እኛ ደግሞ ሸክምን ሁሉ ቶሎ የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። አያችሁ፣ በትዕግስት የሚሮጡት ነው። ይሄ የክርስትና ሩጫ በትዕግስት የሚሮጡት ነው ወንድሞቼ። ስለዚህ አስበው አስልተው የሚገቡበት ህይወት ነው። ከጀመሩ የሚፈጽሙት ነው። ለምን? የሃይማኖታችን ራስና ፈጻሚውን ኢየሱስ ክርስቶስን ተመልክተን እሱ ጀመረው ጨረሰው፣ እኛም ክርስትናችንን ጀምረን መጨረስ ይገባል። እሱ ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧልና በነፍሳችሁ ዝላችሁ እንዳትደክሙ ከኃጢአተኞች በደረሰው እንዲህ ባለ መቃወም የጸኑትን አስቡ። ስለዚህ ቅዱስ ጳውሎስ ምንድን ነው? የጸኑትን አስቡ። አንደኛ የጸናው ክርስቶስን አስቡ። ሁለተኛ እንደ ደመና የጋረዱን ቅዱሳን አሉ። ጻድቃን ሰማዕታት አሉ። እነሱን እንደ ምሳሌ ውሰዱ። እነሱ ወስዳችሁ እናንተም ሩጫቸውን እነሱ ጀምረው ፈጽመዋል። ቅዱስ ጳውሎስ ሩጫውን ጀምሮ ፈጽሟል። ቅዱስ ጴጥሮስ ሩጫውን ጀምሮ፣ ቅዱሳን ጀምረው ፈጽሟል። ስለዚህ እናንተም እንደዚህ አድርጉ ይለናል። ስለዚህ ሶስተኛው የክርስትና ሕይወት ሩጫ ምንድን ነው ብለን ብንል በክርስትና ሕይወት በመጽናት በማሸነፍ ክርስቶስን ለመምሰል ነው። እንግዲህ ultimate goal ኣችን የአንድ ክርስቲያን ጎሉ በምድር ላይ ጎሉ ምንድን ነው ብለን ብንል መጨረሻ ላይ አድጎ አድጎ አምላኩን መምሰል ነው ብለናል። እንግዲህ አምላኩን መምሰል ምን እንደሆነ ቅድም ተናግሬያለሁ። አራተኛው ምንድን ነው እሱ የክርስትና ሩጫው ዓላማው ብለን ብንል ወገኖቼ በምድር እግዚአብሔር የሰጠን አደራ አለ። ያንን ለመወጣት ነው። እግዚአብሔር ምን አለን? በምድር ላይ እናንተ እኮ የምድር ጨው ናችሁ፣ እናንተ የምድር ብርሃን ናችሁ ብሎናል። ስለዚህ ይህንን ኃላፊነት ለመወጣት ሩጫ ይህንን ነው፣ ብርሃን ለመሆን ነው፣ ጨው ለመሆን ነው ወንድሞች ያችሁ። ለዚህ ነው አራተኛው የምንሮጥበት መሰረታዊ ነገር አራተኛው ጽድቁንና መንግስቱን ለማግኘት ነው። ለዚህ ነው መድኃኔ ዓለም ክርስቶስ በማቴዎስ 6 በምንም ነገር አትጨነቁ፣ በሚበላ በሚጠጣ በሚለበስ ነገር አትጨነቁ፣ ከተጨነቃችሁ አይቀር ጽድቁንና መንግስቱን ለማግኘት ተጨነቁ አለ። ስለዚህ ለምንድን ነው የምንሮጠው? ጽድቁንና መንግስቱን ለማግኘት። ስድስተኛ የመሮጥ ዓላማው ምንድን ነው ብለን ብንል ስድስተኛው ከስጋ ፍላጎት ወይም ከስጋ አምሮት ወይም ከሰይጣን ተንኮልና ወጥመድ ለማምለጥና ለመሸሽ፣ አምልጦ ለመሸሽ። ወንድሞቼ በዚህ ዓለም ላይ ስንኖር የስጋ ወጥመድ አለ፣ የሰይጣን ወጥመድ አለ። ከዚህ ሁሉ አምልጠን ለማምለጥ የሚደረግ ሩጫ ነው። ለዚህ ነው ቅዱስ ጳውሎስ ልጁ ጢሞቴዎስን በዚህ በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ልጄ ሆይ አንተ ግን ከክፉ ምኞት ሽሽ ይላል። የቆሮንቶስ ቤተክርስቲያንም አንደኛ ቆሮንቶስ ምዕራፍ 6:18 ላይ ልጆቼ እናንተ ግን ከዝሙት ሽሹ ይላል። ስለዚህ የምን ሩጫ ነው ብለን ብንል ከስጋ አምሮት፣ ከስጋ ፍላጎት፣ ስጋን ለማሸነፍ፣ ዓለምን ለማሸነፍ፣ ሰይጣንን ለማሸነፍ የሚደረግ ሩጫ ነው ስድስተኛው። ሰባተኛውና የመጨረሻው ያልነው ምንድነው? ሩጫችን ስማችን በሕይወት መጽሐፍ ይጻፍ ዘንድ ነው አለ። ወንድሞቼ ይህን ሌላ ነገር ባትይዙ ይህን ይዛችሁ ስማችን በሕይወት መዝገብ መጻፉን እርግጠኛ መሆን አለብን። ለዚህ ነው በዛ በራእይ ዮሐንስ ምዕራፍ 20 ላይ ዙፋንም አየሁ፣ ነጭ የለበሰ በላዩ ላይ ተቀምጧል፣ መጻሕፍቱም ተከፈቱ ይላል። ሌላ መጽሐፍ ተከፈተ፣ የሕይወት መጽሐፍ ነው። ስማቸው በሕይወት መዝገብ ውስጥ ያልተገኙ ሰዎች አዎ ከሰይጣንና ከሞት ጋር ወደ እሳት ባህር ተጣሉ ነው የሚለው። ስለዚህ ለምን እንሮጣለን? ስማችን በሕይወት መዝገብ ይጻፍ ዘንድ ነው። እንግዲህ ወገኖቼ አሁን የጀመርንበት ርዕሳችን እንዳትረሱ። ርዕሱ ምንድን ነው ብለናል? የክርስትና ሩጫችሁን እንደሚገባ ሩጡ፣ ለማሸነፍ ሩጡ ብሎ ቅዱስ ጳውሎስ ለቆሮንቶስ ምዕመናን የጻፈውን ነው ርዕስ አድርገን የወሰንነው። አሁን በነገራችን ላይ የዚህ ትምህርት ዓላማው ምንድን ነው ብላችሁ ብትሉ የክርስትና ሩጫችንን እንደሚገባ እንደሚያሸንፍ ሰው እንድንሮጥ፣ አሸንፎ እንደሚሸለም ሰው እንድንሮጥ ለማሳሰብ ነው። በቃ እዚህ ጋር ግን አንድ ጥያቄ እናነሳለን። እንግዲህ ቅዱስ ጳውሎስ የቆሮንቶስን ቤተክርስቲያን ሰዎች ልጆቼ ሩጫችሁን እንደሚገባ ሩጡ አለ። ለምን አላቸው? በሁለት ምክንያት ነው። አንደኛ የወለዳቸው ልጆቹ መንፈሳዊ ልጆቹ ናቸውና አሸንፈው እንዲሸለሙ ነው። የክርስትና ሩጫቸውን አሸንፈው እንዲሸለሙ አንዱ ምክንያት ይሄ ነው። ሰው ደክሞ ደክሞ ልጆቹ መቼም ልጅ የወለደ ሰው ያውቀዋል፣ ልጅ ያለው ሰው ያውቀዋል። ልጆቹ አድገው የተሳካ ሕይወት እንዲኖራቸው ወላጆች ይፈልጋሉ። እንደዛው ቅዱስ ጳውሎስ በመንፈስ የወለዳቸው ልጆቹ አሸንፈው እንዲሸለሙ ስለፈለገው ይህን መልእክት ጻፈላቸው። ልጆቼ የክርስትና ሩጫችሁን እንደሚገባ ሩጡ፣ እንደሚያሸንፍ ሰው ሩጡ፣ ዝም ብላችሁ አትሩጡ አለ። ስለዚህ ተሸላሚዎች የሆኑ ዘንድ ነው። ሁለተኛው ምክንያቱ ወገኖቼ ደክመው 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 በክርስትና ደክመው ደክመው ወገኖቼ ከንቱ እንዳይሆኑ ነው። በነገራችን ላይ ብዙ ሰው ከንቱ የሚሆን ሰው አለ። ስለዚህ ድካማቸው ከንቱ እንዳይቀር ነው። እንደውም የገላትያን ቤተክርስቲያን በዚህ መልክ ይወቅሳቸዋል። ገላትያ ምዕራፍ 5 ቁጥር 7 ላይ ሄዳችሁ ብትመለከቱት ምን ሆናችሁ ከመቼው ከክርስትና መንገድ ወጣችሁ ብሎ ይወቅሳቸዋል። ለምን? ሩጫቸውን ትተው ወጥተዋል፣ በሌላ ነገር ተይዘዋል ማለት ነው። እንደዚህ ይላቸዋል፣ በመልካም ትሮጡ ነበረ፣ በመልካም ትሮጡ ነበር፣ እኔ ሳቅ በእውነት ለእውነት እንዳትታዘዙ ማን ከለከላችሁ? ምን ሆናችሁ አላቸው። በዛን ጊዜ በገላትያ ቤተክርስቲያን ምን ተነስቶ ነበር? ክርክር ተነስቶ ነበር። የማይሆን ክርክር። ሰዎች የመዳን መንገድ የመገረዝን ሕግ በመፈጸም ነው አይደለም፣ መዳን የሚገኘው በጸጋው ነው የሚል ክርክር ነበር። ስለዚህ በተለይ አንዳንድ ያሳሷታቸው ሰዎች እናንተ የምትድኑት እንደ አይሁድ ስትገረዙ ብቻ ነው ብለዋቸው ስለነበረ በዛ ምክንያት ከሩጫቸው ወደኋላ ቀርተው ስለነበረ ቅዱስ ጳውሎስ ይህ አይገባም፣ ከመቼው ብትገረዙ ባትገረዙ ችግር አይደለም። እሱ ለጤንነት እንጂ ለእግዚአብሔር መንግስት የሚጠቅም አይደለም። እናንተን የሚያወናብዱ የቅጣቱን ዋጋ ይቀበላሉ። የውሸት ትምህርት የሚያስተምሩ ከኢየሩሳሌም የመጡ ሰዎች ነበሩ። አይሁዳዊ የነበሩ ነበሩ። ስርዓተ ግዝረትን የሚያውቁ ነበሩ። እነሱ መጥተው ያልሆነ ትምህርት አስተማሩ። ሰው የሚድነው የግዝረትን ሕግ ሲጠብቅ ነው አሉ። አይደለም፣ አይደለም። ሰው የሚድነው በእግዚአብሔር ጸጋ ነው። ጸጋው ማለት እንግዲህ ባለፈው ከኔ ጋር የነበራችሁ እግዚአብሔር አንድ ልጁን ለእኛ መስጠቱ ጸጋ ነው። ሰርተን አላመጣውም። ጥምቀት ጸጋ ነው ወንድሞች። ስጋ ወደሙ ጸጋ ነው። ንስሐ ጸጋ እግዚአብሔር የሰጠን ነው። ይሁን ሊያድነን ገብቷችኋል። ይህንን ማንም ሰው ሰርቶ ማንም ሰው ከእግዚአብሔር የተወለደው በጸጋ ነው። እኔ ሰርቼ ነው የሚል ሰው ካለ እጁን ያውጣ። ለማንኛውም ስለዚህ በዚህ ምክንያት በአጠቃላይ እንግዲህ የክርስትና ሕይወት ምንድን ነው? የክርስትና ሕይወት ሩጫ ነው። የክርስትና ሕይወት ትግል ነው። ከሱም አልፎ የክርስትና ሕይወት ውጊያ ነው አለን። ይህንን ነው አለን። እዚህ ጋር እንግዲህ አንድ ያነሳ ነው ሌላ አብሮ የክርስትና ሕይወት ውድድር ነው፣ እንግዲህ ሩጫ ነው፣ ትግል ነው፣ አሸንፎ የሚሸለሙት ነው አለን። እዚህ ጋር መታው አዎ ለካ የክርስትና ሕይወት አሸንፎ ሽልማት የሚያገኙት ውድድር ነው። አሸንፈን ሽልማት የምናገኝበት ውድድር ነው። ዝም ብሎ ስለዚህ አሸንፈን የምንሸለም ከሆነ ደግሞ ዝም ብለን አንሮጥም ማለት ነው። ለዚህ ነው አንዳንድ ቦታ ላይ ለምሳሌ እንደ አንድ ሁለት ሰዓታችንም እየሄደ ስለሆነ እንጂ ብሰጣችሁ ለምሳሌ የክርስትና ሕይወት አሸንፎ ምን የሚሆን ይሆን አልኳችሁ፣ ሽልማት የሚቀበሉት ነው። ለዚህ ነው ለቅዱስ ዮሐንስ ወይም ደግሞ በራእየ ዮሐንስ ምዕራፍ 2 እና ምዕራፍ 3 ብትመለከቱ ምን ይላል? ላሸነፉ ድል ለነሱ እግዚአብሔር ይህንን አደርግላቸዋል፣ ይህን ሸልማቸዋለሁ ይላል። ለምሳሌ ለኤፌሶን ቤተክርስቲያን ብትመለከቱ እንደዚህ ይላል፣ ድል ለነሱ ጆሮ ያለው ይስማ ይላል። መጀመሪያ ላይ የሚገርም ነው። ጆሮ ያለው ይስማ፣ ልብ ያለው ልብ ያድርግ ይልና ድል ለነሳ ላሸነፈ የዘላለምን ሕይወት እሰጠዋለሁ፣ የሕይወትን ዛፍ ፍሬ እንዲበላ እሰጠዋለሁ። አንዴ በልቶ ለዘላለም የሚኖርበትን የሕይወትን ዛፍ ፍሬ እሰጠዋለሁ። ታስታውሱ እንደሆነ ከገነት ከኤደን ገነት እኮ የወጣንበት አንዱ ምክንያት የሕይወትን ፍሬ ዛፍ ፍሬ እንዳንበላ ነው። እውቀት የሚሰጠውን በልተን ወድቀናል። ስለዚህ ምንድን ነው እግዚአብሔር መልአኩን ምን አለው? እነዚህ ሰዎች መልካምና በጎ የሚያሳውቀውን በልተዋል፣ ከኛ እንዳንዱ ሆነዋል። ነገር ግን ለዘላለም ሕይወት የሚሰጠውን ፍሬ በልተው ለዘላለም እንዳይኖሩ አስወጣቸው ብሎ አስወጣው። ስለዚህ ላሸነፉ ድል ለነሱ እግዚአብሔር የዘላለምን ሕይወት ይሰጣል። እንደዚህ ይላል። እግዚአብሔር አምላክም አለው እነሆ አዳም መልካም፣ ይሄ በብሉይ ኪዳን የነበረው ነው። እንደዚህ ይላል፣ እነሆ አዳም መልካምና ክፉን ለማወቅ ከኛ እንዳንዱ ሆነ። አሁን እጁን እንዳይዘረጋ ደግሞም ከሕይወት ዛፍ ወስዶ እንዳይበላ ለዘላለም ሕያው ሆኖ እንዳይኖር ከዚያ አስወጣዋል። አሁን ደግሞ በራእይ ዮሐንስ ላይ ግን ላሸነፈ ምን እሰጠዋለሁ? ድል ለነሳ የሕይወትን ዛፍ ፍሬ እንዲበላ እሰጠዋለሁ ይላል። አንድ ልጨምርላችሁና ትምህርቱን ልዝጋው። ለሰምሬን ቤተ ክርስቲያንም ደግሞ እንደዚሁ ነው። ለሰምሬን በራእይ ምዕራፍ 2 ቁጥር 8 ላይ ብትመለከቱ ጆሮ ያለው ይስማ፣ ጆሮ ያለው ይስማ፣ ድል ለነሳው ላሸነፈው እግዚአብሔር እንደዚህ ይላል፣ የሕይወትን አክሊል እሰጠዋለሁ፣ እንደገና ይህ ሰው ሁለተኛ ሞት አያገኘውም ይላል። ራእይ ዮሐንስ ምዕራፍ 2 ቁጥር 8 ላይ ድል ለነሳ ላሸነፈ የሕይወትን አክሊል እሰጣለሁ፣ በሁለተኛው ሞት አይጎዳም ይላል። እንግዲህ እንዲህ እያለ ይሄዳል። ነገም ቢሆን ተነገ ወዲያም ቢሆን እነዚህን እናሸንፋለን። ትልቁ ነጥብ ምንድን ነው ብለን ብንል የክርስትና ሕይወት ወንድሞቼ ሩጫ ነው። የክርስትና ሕይወት ሩጫ ነው። የክርስትና ሕይወት ትግል ነው። የክርስትና ሕይወት ጦርነትም ነው። ክርስትና ሕይወት ሩጠው የሚያሸንፉትና የሚሸለሙት ሕይወት ነው። እንግዲህ ይህንን እንድናደርግ የአምላካችን የእግዚአብሔር ቅዱስ ፈቃድ ይሁንልን። በመጨረሻ ምን እናድርግ? እንደሚገባ እንሩጥ። እንደሚያሸንፍ ሰው እንሩጥ። ዝም ብለን አንሩጥ። እንደሚሸነፍ አንዳንድ ሰዎች ደክመው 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 መጨረሻ ላይ ወገኖቼ በቃ ይሸነፋሉ። ስማቸው በሕይወት መዝገብ የለም። ያሳዝናል። ስለዚህ በጣም በጥንቃቄ የሚሮጡት ሩጫ ነው የሚል ነው። ያስተማረን የመከረን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የቅዱሳን የጻድቃን የሰማዕታት አምላክ እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። ሰላም እግዚአብሔር ይሁንላችሁ። ሰላም ሁኑ። አሜን።